And loud let it ring, Jesus is coming again.
ሁላችሁንም ሰላም እላለሁ በያላችሁበት። ጌታ ሆይ ጸሎትን አስተምረን የሚለውን ሐሳብ እነጋገራለን። ዛሬ በሕይወታችን ትልቁ ምስል የሆነውን ምሳሌ የሆነውን መድኃኒታችን ኢየሱስ ክርስቶስ በማንሳት የኢየሱስ ክርስቶስ የጸሎት ሕይወት ምን ይመስል ነበር፣ በምን በምን ጉዳዮች ጸለየ የሚሉትን እንመለከታለን። ከዛ ቤት እግዚአብሔር እንዲያስተምረን በቆይታዎቻችን አብሮ እንዲሆን አጭር ጸሎት እናድርግ፣ እንጸልይ። በላይ በሰማይ ያለህ ልዑል አምላካችን እግዚአብሔር ተመስገን፣ እናመሰግናለን። ጌታ ሆይ በፊትህ በዚህ ሰዓት እንገኛለን። በልጅህ በክርስቶስ አማካኝነት በፊትህ እንቀርባለን። የልጅህ የክርስቶስ የጸሎትን ሕይወት እንድታስተምረን እኛም የልጅህን የክርስቶስ ሕይወት የጸሎት ሕይወት እንድንከተል እንድትረዳን በዚህ ሰዓት እንጠይቃለን። ከጎናችን አትለየን፣ በኢየሱስ ስም አሜን። ኢየሱስ እንዴት እንደጸለየ ዛሬ እንመለከታለን። አንደኛ በመጀመሪያ ነብዩ ኢሳይያስ የተናገረውን አንድ የመጽሐፍ ቅዱስ ክፍል አንብበን ቀጥታ እንገባለን። እንደዚህ ይላል የእግዚአብሔር ቃል በኢሳይያስ ምዕራፍ 50 ቁጥር 4 ላይ እንደዚህ ይላል፣ ልዑል እግዚአብሔር የተባ አንደበት ሰጥቶኛል፣ ስለዚህ ደካሞችን ብርቱ ለማድረግ ምን ማለት እንዳለብኝ አውቃለሁ። በየማለዳው ያነቃኛል፣ በመማር ላይ እንዳለ ተማሪ ለመስማት ጆሮዬን ያነቃዋል ይላል የእግዚአብሔር ቃል። እንግዲህ እግዚአብሔር ነው እንድንጸልይ የሚያነቃን። ምናልባት ለመጸለይ እናስብ ይሆናል። አንዳንዴ ምናልባት አልመቻችልም ብሎ ጊዜዎች ሊሄዱ ይችላሉ። ምናልባትም ደግሞ በእንቅልፍም ደግሞ ልናሳልፍ እንችላለን። ግን ከእንቅልፍ የሚያነቃ አንደበቶቻችን የተባ የሚያደርጋቸው ለሰው ልጆች የመጽናኛ ቃላትን ከአንደበቶቻችን የሚያወጣው እግዚአብሔር ራሱ እግዚአብሔር እንደሆነ ኢሳይያስ ይናገራል። እና ለሁላችንም ይህ እግዚአብሔር አንድ ነው፣ የተባን አንደበት የሚሰጥ ደካሞችን ብርቱ ለማድረግ ምን መናገር እንዳለብን በአንደበቶቻችን የሚያስቀምጠው ራሱ ይህ እግዚአብሔር ነው። እና ምን አለ ኢሳይያስ? ጆሮዬ ሁሌ ዝግጁ ናቸው፣ ለመማር እንደተዘጋጀ ተማሪ ጆሮዬ እግዚአብሔር ምን ያደርገዋል? ያነቃዋል ይላል። ከእንቅልፍ የሚያነቃ ጆሮአችንን የሚያነቃቸው ልንማር ወደ እሱ እንድንቀርብ የሚያደርግ ሌላ ማንም ሳይሆን የእግዚአብሔር መንፈስ እንደሆነ መጽሐፍ ቅዱሳችን ይነግረናል። ኢየሱስ ክርስቶስ የጸሎት ሕይወት ምንድን ነው ብለን ካለን ስለ ጸለይባቸው ሐሳቦች ማንሳቱ መቼም ተገቢ ነው። ስለምን ስለምን ጉዳዮች ጸለየ? በጌቴሴማኒ ላይ የጸለየው ጸሎት አለ። እንግዲህ በማቴዎስ ምዕራፍ 26 36 46 ድረስ ስንመለከት ምን ይላል የእግዚአብሔር ቃል? በዛ ድረስ ስንመለከት በቃ በሕይወቱ ያስጨነቀው አንድ ከፊት ለፊቱ የሚመጣ አንድ እንግዲህ አስከፊ ክስተት አለ በሕይወቱ ማለት ነው። መድኃኒታችን ኢየሱስ ክርስቶስ የዓለምን ኃጢአት ተሸክሞ በቀራንዮ መስቀል ላይ ራሱን መስዋዕት ለማድረግ ለዛ ደግሞ ዝግጅት ያስፈልግ ስለነበረ የምር ወደ አምላኩ ወደ በጌቴሴማኒ ሲጸልይ እንመለከታለን። ሶስቱን ደቀ መዛሙርቶችን ይዞ ሄዶ በጌቴሴማኒ ተንበርክኮ ጸለየ። የምልጃ ጸሎት፣ እግዚአብሔር ሆይ ተማለደኝ ፈቃድ ከሆነ እያለ የጸለየበት ክፍል እንዳለ እንመለከታለን። የጸለየበት ደግሞ የምስጋና ጸሎት ነበረ። በሉቃስ 10 በማቴዎስ 11 ድረስ ስንመለከት 11 እስከ 25 እስከ 26 ያለው እንደዚህ ይላል። ኢየሱስ አብን ከጥበበኞች ከተማሩ ይልቅ ለትሑታን ጥበብን ስለገለጽክ በማመስገን ብዙ ጊዜ ጸለየ። ኢየሱስ እንግዲህ ምን ብሎ እግዚአብሔርን አመሰገነ? ከጥበበኞችና ከተማሩ ይልቅ ለትሑታን ጥበብክን ገለጽክላቸው ብሎ የምስጋና ጸሎት እንደጸለየ እንመለከታለን። ሌላው ደግሞ ጸሎትን ያስተማረበት ክፍል ነው። በማቴዎስ 6:5 ጀምረን እናገኛለን። ጸሎትን ራሱ ያስተማረበት ክፍል አለ። የአንድነት ጸሎት ነው።
ዮሐንስ 17 ከ1 እስከ 26 ስንመለከት ብዙ ጊዜ የሊቀ ካህናት ጸሎት ተብሎ የሚጠራው ክፍል ነው። ለደቀ መዛሙርቱና ለአማኞቹ የጸለየበት የመጽሐፍ ቅዱስ ክፍል እንደሆነ እንመለከታለን። ይህ አንድነትን የሚያመላክት የጸሎት ሐሳብ አለው። እግዚአብሔር አማኞችና ደቀ መዛሙርቶችን ከዛም በኋላ የሚመጡ ተከታዮችን ደግሞ እንዲጠብቃቸው፣ ስለ ቅድስናቸው በቅድስናቸው የጠበቁ እንዲሆኑ ለአማኞችም ለደቀ መዛሙርቶችም የጸለየበት የመጽሐፍ ቅዱስ ክፍል እንደሆነ እንመለከታለን። ሌላው የምልጃ ጸሎት ነው። ሌላው የምልጃ ጸሎት ነው። በሉቃስ 23:34 ድረስ ስንመለከት ያኔ በተሰቀለበት ጊዜ እንግዲህ መድኃኒታችን ኢየሱስ ክርስቶስ ለሰቀሉት ሰዎችም በመስቀል ላይ ስቀለው ስቀለው ብለው ለሰቀሉ ሰዎችም የምልጃን ጸሎት ያደረገበት ክፍል አለ። የሚያደርጉትን አያውቁምና ምን በላቸው አለ፣ ይቅር በላቸው ብሎ ሲማልድና ሲጸልይ እንመለከታለን። ይህ ነው እኔና እናንተ የምናመልከው እግዚአብሔር። የኢየሱስ ጸሎት እንግዲህ የኢየሱስ ጸሎት ከእግዚአብሔር ጋር የሚደረጉ የመግባቢያ ገጽታዎችን ያሳያሉ። ስለ ትህትና፣ በእግዚአብሔር ስለ መታመን፣ ስለ ምስጋና፣ ስለ ምልጃ፣ ለእግዚአብሔር ፈቃድ ራስን ማስገዛት እና ስለ ኅብረት በእነዚህ ዙሪያዎች ላይ መድኃኒታችን ኢየሱስ ክርስቶስ እንደጸለየ እንመለከታለን። እኛም ከሱ መማር አለብን። ልንጸልይባቸው የሚገባዎች እንግዲህ ርዕሶችም ያው ስለ ምስጋና፣ ስለ ኅብረት፣ ስለ ወንድማማቻዊ ፍቅር፣ ራስን ለእግዚአብሔር ስለማስገዛት፣ ከፈተና ስለመጠበቅ በእነዚህ ዙሪያዎች እኛም ወደ እግዚአብሔር በመቅረብ ልክ እንደ ኢየሱስ ክርስቶስ ልንጸልይ ይገባል። ጸሎትን አስተምረን ልንለው ይገባል። መድኃኒታችን ኢየሱስ ክርስቶስ የሰይጣንን ቀንበር ለመስበርና አጥፊውን ለማሸነፍ ስልጣን እንዲሰጠው አብን በጸሎት ይማጸን ነበር። ሰይጣንን አስሮ ነው የሚወጣው። እንግዲህ ውሎ እንዳደነቃቅፎ በትክክል ስራውን እንዲፈጽም ከእግዚአብሔር የሆነ አንዳች የሆነ ኃይልን መቀበልን የሁል ጊዜው ልማዱ ነበር መድኃኒታችን ኢየሱስ ክርስቶስ። ቅዱሳት ስንመለከት እንግዲህ የእግዚአብሔር ቃል ምን ይለናል? በማቴዎስ ምዕራፍ 3 ከቁጥር 17 ድረስ ስንመለከት ኢየሱስ ክርስቶስ በመጥምቁ ዮሐንስ በዮርዳኖስ ወንዝ ከተጠመቀ በኋላ ከዛ በኋላ ተንበርክኮ ጸለየ ይለናል። ተንበርክኮ ሲጸልይ በእርግጥ እግዚአብሔር ጸሎት መስማቱን የሚሰማ አምላክ መሆኑን እንግዲህ እዚህ ትልቅ ማሳያ ነው። ከዛ ተንበረከከ፣ ወደ አምላክ ወደ እግዚአብሔር ጮኸ። ወዲያውኑ ጸሎቱ ምላሽ ሲያገኝ እንመለከታለን። እንደውም በዛ ሰዓት መላእክቶች አሁን ዳንኤልን መልአኩ ገብርኤል ሲያበስረው እንመለከታለን። ራሱ ክርስቶስም ደግሞ የሆነ ጊዜ ላይ ከጾም ከ40 ቀን ጾም በኋላ ሰይጣን ጥሎ ሲሸሽ መልአኩ መጥቶ አገለገለው ይለናል። እና ብዙ ጊዜ እግዚአብሔር እኛም ስንጸልይ በመላእክት አማካኝነት መጥቶ ያገለግለናል፣ ምላሾቻችንን እናገኛለን። እዚህ ላይ ግን ለየት የሚያደርገው ምንድን ነው የሚለው? ተንበርክኮ ሲጸልይ በዮርዳኖስ ዙሪያ የነበረው ሕዝብ ይመለከተዋል፣ ሰይጣንም ይከታተለዋል። ከተጠመቀ በኋላ ተንበረከከ፣ ከዮርዳኖስ አሸዋማ መሬት ላይ ተንበረከከ። ከዳ ወደ እግዚአብሔር ጸለየ። ወዲያውኑ መላእክት ለማገልገል ጓጉቶ በነበረበት ሰዓት ነገር ግን ምንድን ነው የሚለው እግዚአብሔር ቃል? እኔው ራሴ መሰክርለታለሁ ይልና እንደዚህ አለ፣ ነፍሴ ደስ የምትሰኝበት ልጄ ይህ ነው የሚል ድምፅ ከላይ ከሰማይ ተሰማ። ነፍሴ ደስ የምትሰኝበት ልጄ የሚል ድምፅ። በዚህ ጊዜ አካባቢው በእግዚአብሔር ብርሃን ነጸብራቅ አበራ። ብሩህ የሆነ ከባቢ ፈጠረ። ጸሎቱ እንግዲህ የተመለሰለት ምላሽ ምንድን ነው? ወዲያውም በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምፅ ከሰማይ ወጣ። እነዚህ ማረጋገጫ ቃላት የተሰጡትኝ ትዕይንቱን በተመለከቱ ላይ እምነትን ለማነሳሳትና አዳኝ ለተልእኮ ለማጠናከር ነበር። እንግዲህ በወቅቱ እንግዲህ እነዚህ ድምጾች ከላይ ከሰማይ በእግዚአብሔር የተነገሩት ለተልእኮ እግዚአብሔር ልጁን ኢየሱስ ክርስቶስ ለማበረታታት እና በዙሪያው ያሉ ሰዎች እግዚአብሔር ጸሎትን የሚሰማ አምላክ እንደሆነና ይህ የመጣው መድን ደግሞ የዓለም አዳኝ መሆኑን እንዲገነዘቡ እንዲያስተውሉ ያደረገበት መንገድ ነበር። በወቅቱ እንግዲህ ሰይጣን ልጅ የሚለውን ድምፅ መስማት አይፈልግም ነበር። ብዙ ጊዜ ለዛም ነው አንተ የእግዚአብሔር ልጅ ከሆንክ እስኪ ይህን ድንጋይ ዳቦ አድርገህ ብላ ብሎ ሲፈትነው ነበር። አንተ የእግዚአብሔር ልጅ ከሆንክ እስኪ ራስህን ከዚህ ወርውር ሲለው ነበር። ለብዙ ምሳሌ ይሆን ዘንድ እግዚአብሔር ራሱ መልሱን ለክርስቶስ ሲሰጠው እንመለከታለን። በዮርዳኖስ እንግዲህ ተንበርክኮ መድኃኒታችን ኢየሱስ ክርስቶስ ወደ እግዚአብሔር ያቀረበው ጸሎት ምላሽን ሲያገኝ በወቅቱ ያጠመቀው ደቀ መዝሙር መጥምቁ ዮሐንስ ሲንበረከክ ሲያየው ማለት ነው ልቡ ተነካ። በተንበረከከበት ሰዓት የእግዚአብሔር ክብር እንደ ከዋክብት በሰማይ ድምፅ ሲሰማ ዮሐንስ እግዚአብሔር የገባውን ቃል ኪዳን በእርግጥ እውነት ነው የሚለውን ውስጡ እያመነበት መጣ ማለት ነው። እርሱ ያጠመቀው የዓለም ቤዛ መሆኑን አወቀ በዛ ሰዓት ማለት ነው። እንግዲህ በእርግብ አምሳል መጥቶ የተለየ አንዳች ተአምር በልጁ በክርስቶስ ላይ ሲያርፍ ከዛ አንድ ነገር ተናገረ እሱ። ለምን ካላችሁ መንፈስ ቅዱስ በእርግብ አማካኝነት በልጁ በክርስቶስ ላይ ሲያርፍ መጥምቁ ዮሐንስ ተመልክቷል። ከዛ ምን አለ? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ የተናገረበት ክፍል አለ። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ ተናገረ። ይህ ማለት እንግዲህ የጸሎትን ኃያልነትን እንመለከታለን። ስንጸልይ እግዚአብሔር ከላይ ከሰማይ የሰማይ መስኮቶችን የሚከፍት አምላክ ነው። ዛሬም ያኔ እነሆ የምወደው ልጄ ይሄ ነው፣ ነፍሴ ደስ የምትሰኝበት ብላቴና ያለው እግዚአብሔር እኔና እናንተም ስንጸልይ የሰማይ መስኮቶችን ከፍቶ ሲያሻው መልአክን በመላክ የሚያገለግለን ሲፈልግ ራሱ መጥቶ የሚገለጥበት ክፍል እንዳለ እንመለከታለን። ማግኘት ስንጸልይ ባዳኛችን ራስ ላይ የተከፈተው የሰማይ መስኮት በተከፈተው በሰማይ መስኮት የወደቀው ብርሃን በላያችን ላይ ይወድቃል። እኛ ወደ እግዚአብሔር ዙፋን ስንቀርብ የእግዚአብሔር ዙፋን በላያችን ላይ በእኛ ላይ ይወድቃል። ለኢየሱስ የተናገረው ድምፅ ለሚያምን ነፍስ ሁሉ እንግዲህ የተሰጠ ቃል ነው። በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው ይለናል። ሁላችንም ዛሬ ዮሐንስ ሲናገር ምን ይላል? በመጽሐፍ ቅዱሳችን ላይ ስንመለከት አንደኛ ዮሐንስ 3:2 ላይ ወዳጄ ሆይ አሁን የእግዚአብሔር ልጆች ነን፣ ምንም እንደምንሆን ግን አልተገለጠም። ነገር ግን እርሱ በሚገለጥበት ጊዜ እርሱን እንድንመስል እናውቃለን። እርሱ እንዳለ እናየዋለንና እርሱም እንደምንመስል እናውቃለን። መድኃኒታችን ኢየሱስ ክርስቶስ ቤዛችን መንገዱን ከፍቶታል። እንዴት መጸለይ እንዳለብን፣ እንዴት ወደ እግዚአብሔር መቅረብ እንዳለብን፣ እጅግ ኃጢአተኛ ለሆን ነው ለኛ ሊያሳየን በነገር ሁሉ የተፈተነ ያለ ኃጢአት በቀር መድኃኒታችን ኢየሱስ ክርስቶስ በጉልበቶቹ ተንበረከከ። ለእርዳታ ወደ ሰማይ ጸለየ። ዛሬም እጅግ የተቸገረ ሕዝብ፣ የተቸገረ የተጎሳቆለ ሰው እንኳን ቢሆን፣ የተጨቆነና የተሰቃየ የተናቀ ማንኛውም ሰው ወደ አብ ወደ እግዚአብሔር ቢንበረከክ እግዚአብሔር ሊሰማን የታመነ አምላክ እንደሆነ መጽሐፍ ቅዱስ ይነግረናል። በራእይ ምዕራፍ 3 7 8 ላይ አንድ የተሰጠን ተስፋ አለ። ደግሞ ልብን የሚያሞቅ ተስፋ ምንድን ነው የሚለው? ቅዱስና እውነተኛ የሆነው የዳዊትን መክፈቻ በእጁ የያዘው እንዲህ ይላል፣ እርሱ የከፈተውን ማንም ሊዘጋው አይችልም፣ የዘጋውን ማንም ሊከፍተው አይችልም። ስራህን አውቃለሁ፣ እነሆ ማንም ሊዘጋው የማይችለውን የተከፈተ በር በፊት አድርጌያለሁ። ኃይልህ ትንሽ እንደሆነ አውቃለሁ፣ ሆኖም ቃሌን ጠብቀሃል፣ ስሜንም አልካድክም በማለት ይናገራል። እግዚአብሔር የከፈተውን በር ማንም አይዘጋውም። እግዚአብሔር ስራችንን ያውቃል፣ ድክመቶቻችንን ያውቃል። ግን ቅዱስና እውነተኛ የሆነው የዳዊትን መክፈቻ በእጁ የያዘውን መድኃኒታችን ኢየሱስ ክርስቶስ እንካችሁ ብሎ ሰጥቶ በሱ ምሳሌ እንድንከተል የልጁን የክርስቶስን ሕይወት ቤዛ አድርጎ መስጠት እኛን ለማስተማር የሄደበትን ሐሳብ ባለራዕዩ ይናገራል እና ሁላችንም የእሱን ምሳሌ መከተል ወሳኝ ነው። አንድ ወቅት ላይ መድኃኒታችን ኢየሱስ ክርስቶስ ሦስቱ ደቀ መዛሙርቶችን ወስዶ የጸለየበት ክፍል እንዳለ እንመለከታለን። ከነሱ የጠጠር ውርዋሪ ያክል ራቅ ብሎ ጸለየ። ከዛ በኋላ እየጸለየ እያለ አንድ ክስተት ተከሰተ። ፊቱ እንደ መልአክ አበራ። ይህ በመገለጥ ተራራ ላይ ደቀ መዛሙርቱ የሆነውን ክስተት ሲመለከቱ ለነሱ በጣም አስገረማቸው፣ በጣም ተደነቁ። ምክንያቱም አብሯቸው የነበረው ክርስቶስ አሁን ሌላ መልክ ይዟል። ተንበርክኮ ይጸልይ በነበረበት ሰዓት፣ የምር በእንባ ወደ እግዚአብሔር ይማልድ በነበረበት ሰዓት እግዚአብሔር ሰማይን ከፍቶ ከሰማይ ሙሴንና ኤልያስን እንደላከ እንመለከታለን። ከዛ አካባቢው ፍጹም ተቀየረ። እንደውም ጴጥሮስ ምንድነው አለው? ምንድነው ያለ ያኔ? ጌታ ሆይ ለኛስ በዚህ መሆን መልካም ነው። ለአንተ አንድ አንድ አንድ፣ ለሙሴ ለኤልያስ ከዚህ ዳስ እንስራና ከዚህ ነው ብሎ የተናገረበት ክፍል እንዳለ እንመለከታለን። ስንጸልይ ያለንበት environment ይቀየራል። ስንጸልይ የሚያዩ ሰዎች ሁሉ በእኛ በጸሎታችን ምክንያት፣ በምንጸልየው ምክንያት የደስታን energy እንረጭባቸዋለን። መድኃኒታችን ኢየሱስ ክርስቶስ እንግዲህ የጸለየው ጸሎት በእርግጥም ልዩነት የሚያመጣ ጸሎት ነበረ ማለት ነው። የምር መጸለይ እንግዲህ በእርግጥ እሱ የሚጸለየው ጸሎት በእንባ እንደው የላብ የደም እንባ ጠብ እያለ እስኪወርድ ድረስ እንግዲህ ያ እንግዲህ ምን ያክል ጸሎት ከእግዚአብሔር ጋር የሚያገናኘን ትልቅ የሆነ ሰንሰለት እንደሆነ ከኢየሱስ ክርስቶስ የምናይበት ትልቁ ትምህርት ነው። እና ስንጸልይ የምር መጸለይ፣ የምር ወደ እግዚአብሔር የሆነ ለውጥ እንዲያመጣ መጸለይን እንድንችል እግዚአብሔር ሁላችንም ይርዳን። አዳኛችን በድንጋያማ መሬት ላይ በትህትና ሲጸልይ እንዴት ያለ ጥልቅ ጊዜ ነው! በድንገት የእግዚአብሔር ዙፋኖች ሲከፈቱ ያየንበት ክፍል አለ። ኢየሱስ ክርስቶስ ለደቀ መዛሙርቶቹ እንግዲህ በጸሎት የነፍሱን ሸክም እንዳፈሰሰ እንመለከታለን። ምንድን ነው ያለው? ዓይኖቹ ወደ ሰማይ አንስቶ አባት ሆይ ሰዓቱ ደርሷል፣ ልጅክን አክብረው። በምድር ለእኔ ስልጣን እንደሰጠኸኝ የዘላለምን ሕይወት እንድሰጣቸው ዘንድ እንደረዳኸኝ እንዳገዝከኝ እውነተኛ አምላክ አንተ ብቻ የሆንከውን ያውቁ ዘንድ ይህች የዘላለም ሕይወት ናት ብሎ የተናገረበት ክፍል አለ። ኢየሱስ ክርስቶስን ምሳሌያችን በማድረግ ጸሎትን ከእሱ እንድንማር ደቀ መዛሙርቶችን ያስተማራቸው አምላክ እኛንም ሊያስተምረን ፈቃደኛ ስለሆነ በፊቱ በመንበርከክ የሰማይ መስኮቶች እስኪከፈቱ ድረስ፣ በሕይወታችንን አንዳች ለውጥ እስኪከሰት ድረስ የመንፈስ ቅዱስን መውረድ በመንፈስ ቅዱስ አማካኝነት ራሱ እግዚአብሔር እንዲናገረን የሚያስችለው ልዩ መንፈስ እንዲሰጠን ወደ እግዚአብሔር እንድንቀርብ ያን መንፈስ ለሁላችንም እግዚአብሔር በጸጋው ይደለን። ጌታ ይባርካችሁ።